እስቲ ከዚሁ ከሰሞኑ ሰሞነኛ ከሆነ ጉዳይ ጋር ተያይዞ አንድ ጥያቄ ላንሳለሁት። ድርድሩ በሚስጥር ነው ሲያካሂደው የነበረ። የኢትዮጵያ ሕዝብ መረጃም አልነበረውም፣ በግልጽም እየተነገረው አይደለም። እንዲሁም አንዳንዴ ኢትዮጵያውያን የግብፅ ሚዲያዎችንን አሻግረው ሁሉ እንዲያዩ አስገድዷቸዋል፣ መንግስት መረጃ ስለማይሰጣቸው። እና በዛ ሁኔታው ሲካሄድ የነበረ ድርድር ዛሬ ላይ መንግስት ፈራ ተባ እያለ እንዲያየው ሆኗል። እና እንግዲህ ባለፉት 2 ሳምንታት የተለያዩ ሚዲያዎችም ሲዘግቡበት ነበር። እኛ በተከታታይ ስራዬ ብለን በዚህ ጉዳይ ላይ ባለሙያዎችን እየጠራን ስንጮህ ሰንብተናል። እና ሰሞኑን አንድ የሰማነው የደረሰን መረጃ ምንድን ነው? መንግስት ካድሬዎቹን፣ ከፍተኛ ካድሬዎቹን፣ ሚኒስቴሮቹን ሰብስቦ አወያይቷል። እና እንፈርም አንፈርም የሚል ጉዳይ ነው አንስተው ሲወያዩ ነበር። እና ምንድን የሚል ድምዳሜ ላይ ነው ደረሱ የተባለ፣ ከፈረምነ ቀጣዩ ምርጫ ላይ አደጋና እንቅፋት ሆኖ ስለሚፈጠር ብዙ ኢትዮጵያውያንን የሚያስቀይም ብቻ ሳይሆን የሚያስቆጣም ስለሚሆን ይህን ጉዳይ ብናልፈው ቢቀርብን ባንፈርም ይሻላል የሚል ስሜት ነው ያንጸባረቁት። ስለሆነም ለዛ ነው መንግስት አሁን ሰሞኑን የነበረውን ውይይት ወደ ጎን በመግፋት እንደማይገኝ ገልጾ የተወው የሚል ነገር ተነስቷል። እና ሌላም ደግሞ ሰው የምናያቸው መረጃዎች እንደሚያሳዩት መንግስት ህዝቡንም ማለት ነው ስሜቱን እንዲገልጽ እንዲቃወም በማድረግ እነዚህን ሀገራት የኢትዮጵያ ህዝብ ፈቃደኛ አይደለም፣ ህዝብ አምጾብኛል ወይም ደግሞ ቁጣውን እየገለጸ ነው፣ ተቃውሟል፣ ስለዚህ አንፈርምም ብለው ፊርማው ይሄን ስምምነቱ ወደ ጎን ለመተው እየሞከሩ ነው የሚል ነገር ይነሳል። ከዚህም ጋር ተያይዞ አንድ የሚነሳው ነገር ይሄንን ጥያቄ ይሄንን አካሄድ እየተከተሉ ያሉት ለሀገሪቱ ብሔራዊ ጥቅምና ሉዓላዊነት አስበው ሳይሆን ቀጣይ ከሚመጣው ምርጫ ጋር በተያያዘ ነው፣ ለምርጫው ሲሉ ነው ብለው ሀሳብ የሚያነሱ ሰዎች አሉ። እሶም ደግሞ ከዚህ ጋር በተያያዘ ከዚህ ውይይታችን በፊት ጠቆም ያደረጉት ነገር አለ። ምርጫውንም መንግስት ለምርጫውም ሊጠቀምበት ይችላል ይህንን ጉዳይና አጀንዳ ብለዋል። እና እስቲ የሰውን ሀሳብ በዚህ ላይ እንስማ።
አሁን ያነበብኩት አንድ ጽሁፍ Brookings Institution የጻፈው ጽሁፍ ላይ አሜሪካን ሀገር election ስለሚካሄድ ትራምፕ በቃ deal አደረግኩ እንደዚህ ብሎ አንድ ለምርጫው መጠቀሚያ ሊያደርገውን የፈለገው የሚያጣድፈው ለዚህ ነው ብለው ተችተውታል። ሊሆን ይችላል፣ ላይሆንም ይችላል። ግን ከዚህ በፊትም ጠቅላይ ሚኒስትር አብይ Nobel Prize ስላገኘ ለእኔ ይገባኛል ብሎ እስከዛ የተናገረ ሰው ስለሆነ ይሄንንም deal እንደ ትልቅ ነገር አድርጎ አስፈረምኳቸው ሰላም አመጣ ብሎ መናገር ሊችል ይችላል። ለ election ኑ እንዲረዳው ማድረግ ይችላል። እንደ ተመሳሳይም እንደዚሁ አብይ አልፈረምኩም ብሎ ያንን እንደ ትልቅ ድል አድርጎ ደጋፊዎች ማሰባሰቢያ ሊያደርገው ይችላል። ግን ይሄ የሚያካሄድ አይደለም። ምክንያቱም በኢትዮጵያ በኩል ስትመለከተው አንድ ነገር አለ። እንግሊዝኛ ይሁን አማርኛ አላ ትልቅ news ምንድን ነው? ውሻ ሰውን የነከሰ እንደሆነ ወሬ አይደለም፣ ትልቅ ነገር አይደለም። ሰው ውሻን የነከሰ እንደሆነ ግን ትልቅ ነገር ነው። ይህን ለማለት ምን ለማለት ነው? የምንፈልግ ነው አንድ ሰው ግዴታውን ከፈጸመ ማንም መንግስት ማድረግ ያለበት ነገር ነው። ይሄንን መስማማት የለበትም፣ መስማማት የለበትም። ማንም መንግስት ያደርጋል። ኢትዮጵያን ለመሸጥ ያልፈለገ ከሃዲ ካልሆነ በስተቀር አሁን በቀረበው እንትን ላይ በእንደዚህ ያለ ሁኔታ በአሜሪካ ተጽዕኖ እንዲፈርም ከፈረመ ኢትዮጵያ ሸጠ ማለት ነው። ስለዚህ ያ ጀብዱ የሚያደርጋል ግዴታ ነው። ለማንም ኢትዮጵያዊ ለሆነ ግልጽ የሆነ ነገር ነው። ስለዚህ በዚህ ረካሽ ነገር I think ይጠቀማል ብዬ አላስብም። እንደዛ ማድረግም ለኢትዮጵያ የሚበጀውን ነገር ይሄ የረጅም ጊዜ ነው። ይሄ election ኑ በአንድ ዓመት 2 ዓመት የሚያልፍ ነገር ነው። ይሄ ግን ኢትዮጵያን ለዘላለም አስሮ የሚያቆይ ስምምነት እና ታሪክም ተወቃሽነት አለው። ስለዚህ ትራምፕ እንደፈለገ ይበል፣ ግን በእኛ ሀገር ውስጥ ያ እንዳይመጣ መደረግ አለበት። ምናልባት ልጆች እኔ ሁኔታው ራሱ ያስገድዳል፣ ግን እዛ ውስጥ መግባት የለብንም። እንደሚመስለኝ እኔ ሁለቱም ነገሮች በሁለቱም አቅጣጫ ለፊርማ የቀረበ ነገር ካለ እኔ አልሰማሁም እስካሁን ለፊርማ የቀረበ ነገር አለ የለም አላውቅም። እኔ ግን ስምምነቱ drafted እየሆነ ነው፣ ገና አልተስማሙበትም ነው እንጂ ለፊርማ የቀረበ ነገር አለ ብዬ አልገመትኩም። ያለ አይመስለኝም። ግን proposals ናቸው እዛና እዚህ የሚመላለሱት። አሜሪካ ያቀረበው proposal አለ፣ ግብጾች ጋር ይላካል፣ ኢትዮጵያኖች ጋር ይላካል እና circulate እያደረገ ነው። ሁሉም ጋር ሀሳብ እየተሰጠበት ነው። ዞሮ ዞሮ ከዚህ ከተነጋገርንባቸው መሰረታዊ የኢትዮጵያ ጥቅም ውጭ የሆነ ነገር ስምምነት ቢደረስ ኢትዮጵያን ይጎዳል። ነገር ግን ስምምነት ኢትዮጵያን በረጅም ጊዜ ይጎዳል፣ ምንም ጥርጥር የለውም። ደግሞ እምቢ ቢባል ደግሞ ጠላትም ያፈራል። ብዙ ጠላቶች ያፈራል። አሁን World Bank ም እነ የዓለም ባንክም ሆነ እንግዲህ አንዳንድ ተጽዕኖ ሊፈጠር ይችላል። ከሁሉም ነገር ዲፕሎማሲ መቀጠል አለበት። መወያየት፣ ጠንካራ ሰዎች አቅርቦ የኢትዮጵያን ነጥብ የኢትዮጵያን ብሔራዊ ጥቅም በጠነከረ መልኩ ማቅረብ፣ በአፍሪካ መድረክ ላይ ማምጣት እና ኢትዮጵያ ብዙ የአፍሪካ ወዳጆች አሏት። በወዳጅነት ብቻ ሳይሆን fairness፣ እውነት፣ ሀቅ በተመለከተ ከራሳቸው ብሔራዊ ጥቅም አንጻር፣ አሁን አሜሪካንም ከራሷ ብሔራዊ ጥቅም አንጻር ነው የምትመለከተው። ሌሎችም ከዛ ጥቅም እነሱ ጋር አይደለም መላክ ያለብን፣ እኛ እንወያይበት ብሎ ያንን ስምምነት በትዕግስት የአፍሪካ መድረክ ላይ እና አዋቂዎች ያሉበት፣ expert ኦች ያሉበት ቁጭ ብሎ ተነጋግሮ በእነሱ የቀረበውን ሀሳብ መመልከት ነው። እኔ መመልከትና ቅድም እንዳልኩት ደግሞ ይሄንንም ደግሞ በግብፅም ሆነ በኢትዮጵያ በኩል ይህ የሚደረሰው ስምምነት በትክክል መፈጸሙና አለመፈጸሙን የሚከታተል፣ monitor የሚያደርግ institution፣ independent የሆነ ነፃ የሆነ አንድ ማዕከል፣ international ማዕከል ማቋቋም የሁለቱ ነገር ላይ ይደረሳል ብዬ ነው። በንግድ በድርድር የማይደረስ ነገር የለም። ምክንያቱም ሁለታችንም losers ነው የምንሆነው፣ ሁለታችን ነው የምናጣው።
ኢትዮጵያ አልፈርምም ብትል ምንድን ነው የሚከሰተው? እንግዲህ አንዱ ሰዎች የሚጠቁሙት ነገር ምንድን ነው? ምናልባት ጦርነት በሁለቱ ሀገራት መካከል ሊቀሰቀስ ይችላል ነው። እስቲ የሰውን ሀሳብ እንስማ። ሊቀሰቀስ ይችላል ብለው ያስባሉ? እንደ ኢትዮጵያ እምቢ ብትል አልፈርምም፣ በቃ በራሴ መንገድ ውሃውን የራሴን ብሔራዊ ጥቅም ባማከለ መንገድ እጠቀምበታለሁ ብትል ግብፅ ምንድን ነው ልታደርግ የምትችለው?
ግብፅ ኢትዮጵያ ላይ ጦርነት ከጀመረች ቆይታለች። ያው declare ያልሆነ ጦርነት ነው። ቅድም እንዳልኩት ያልደገፈችው ጠላት የለም። የኢትዮጵያ ጠላት ለኢትዮጵያ በሁሉም በዘር፣ በሃይማኖት፣ በ border፣ በሁሉ ነገር ብቻ በቀረበላት ጉዳይ ሁሉ ኢትዮጵያን ስትቦረቡር የኖረች ሀገር ነች። ይሄ ጦርነቱ የነበረ ነው። አሁን ግልጽ ጦርነት ይምጣ ቢባል ጦርነት ማለት ምን ማለት ነው? በአሁኑ ጊዜ ጦርነት ያው በቴክኖሎጂ ተለውጧል እና ግብፅ አሁን ሰው ሁሉ አሰልፋ አሰባስባ ወታደር አሰባስባ በሱዳን አቋርጣ መጥታ ትወጋናለች የሚል ነገር እሱ እንደዚህ ያለ ጦርነት አይኖርም። ጦርነት የሚኖረው የቴክኖሎጂ ጦርነት ነው። በአውሮፕላን ነው። እንግዲህ እሷ አውሮፕላን ልካ የእኛን dam ለማፍረስ፣ ህዳሴ ግድቡን ለማፍረስ ብትሞክር እኛም ደግሞ ሄዶ አስዋን dam ን ማፍረስ እንችላለን። እንዲያውም የበለጠ consequence ኡ የሚበረታው የሚከረው በእነሱ ላይ ነው። ስለዚህ የሚያዋጣ ነው። ምን ጦርነት የሚባል ነገር ሊኖርም አይችልም። ጦርና ጦርነት ሊኖር አይችልም ብዬ ነው የማስበው። በምን አይነት መልክ፣ ምን አይነት ጦርነት? በባህር አይመጣም፣ በእግር አሰልፎ አይመጣም። ያው የአውሮፕላን ጉዳይ ነው፣ የቴክኖሎጂ ጉዳይ ነው። በቴክኖሎጂ ቴክኖሎጂ ነው። ቢፈልግ ካስፈለገ ነው ከከረረ እንኳን imagine ለማድረግ ነው እንጂ ይሆናል ብዬ አይደለም። ወደ አባይን feeder እነዚህ tributaries ወደ ውሃውን የሚያስገቡ አትባራ እነሱን እንኳን አንዱ ሁለቱን ብትቆርጠው ወደ አባይ የአባይን ውሃ ይቀንሰዋል ወደ አባይ የሚገባውን። እና ይሄ ሁሉ እኛ ሁሉ ብዙ አለን። እኛ ከግብፅ የበለጠ እኛ መሳሪያ አለን ብዙ። ይሄን ደግሞ ያውቃሉ። ስለዚህ ያን ባያነሱ ይሻላል። ጦርነት የሚባል ነገር ባያነሱ ይሻላል። እብደት ነው። ስለዚህ እዛ ደረጃም አያዳርስም ብዬ ነው የማስበው። ጦርነት የሚባል ነገር አይደርስም። ዋናው ነገር ያው በተዘዋዋሪ የሚደረገው ጦርነት ይቀጥላል። ኢትዮጵያ ላይ ውስጧ ገብቶ ኢትዮጵያን ማተራመስና ሁልጊዜ ደካማ ኢትዮጵያ እንድትሆን ለማድረግ እና ለነሱ የሚመች መንግስት እንዲኖር ለማድረግ ያንን ጥረት ያደርጋሉ በሁሉም መንገድ። ያ አይቀርም። ግን ያንኛው አለ ብዬ ይኖራል ብዬ አላስብም።
እዚህ ጋር በተያያዘ ሻለቃ፣ አንዳንድ ሰዎች ምን ይላሉ መሰለዎት? በኢትዮጵያና ግብፅ መካከል በሚደረገው ድርድር ውስጥ ይሄ የግብፅ ስትከተል የነበረው ጣልቃ ገብነት አንድ የድርድር አጀንዳ መሆን አለበት። ሁለቱ ሀገራት በጋራ ወንዙን ለመጠቀም በሚያደርጉት ስምምነት ውስጥ አብረው አካተው የስምምነቱ አካል ሊያደርጉት ይገባል። ግብፅ እስከ መቼ ነው በኢትዮጵያ ውስጥ ጣልቃ በመግባት የኢትዮጵያንን ሰላምና አንድነት የምትፈታተነው የሚሉ ሰዎች አሉ። ምን ይላሉ በዚህ ላይ? አንዱ አካል ሆኖ ግብፅ ከዚህ በኋላ እጇን ከኢትዮጵያ እንድታነሳ ማድረግ የድርድሩ አካል መሆን አለበት?
አይ አይቻልም፣ ይሄማ አይቻልም። ጣልቃ መግባት ነው። ግብፅ ማወቅ ያለብን ግብፅ እኮ የምናውቀው ነው። ግብፅ እኮ 100% በአባይ ላይ ነው የምትኖረው። ራሳችንን በግብፅ ቦታ ብናስቀምጥ የሆነውን ነገር እናደርጋለን። ስለዚህ ያንን ማድረግ አይቻልም። ነገር ግን አብረን በሰላም የምንኖርበት መንገድ መፍጠር ነው። አንድ ለሁለታችንም ሊያግባባን የሚችል አንድ ስምምነት ላይ ደርሶ ግብፅንም አስጠንቅቆ ያለን ጥንካሬ በእኛ በኩል ያለን ጥንካሬ ልናደርግ የምንችለውን ከከረረብን ልናደርግ የምንችለውን አሳውቀን ጥንካሬያችንን አሳይተን ከዛ እዛ ደረጃ እንዳንደርስ ተደራድረን አንድ መፍትሄ እናገኝ ነው እንጂ ይሄ ደግሞ ዘለዓለም አባይ ስለሚፈስ በአባይን አትንኩብኝ ማለት አይቻልም። በዚህ ጉዳይ ላይ አትምጡብኝ ማለት አይቻልም። እኛና ግብፅ እግዚአብሔር ተፈጥሮ አቆራኝቶናል። ግብፅ፣ ኢትዮጵያ፣ ሱዳን ተቆራኝተናል። ምንም ማድረግ አንችልም። ስለዚህ መስማማትና መነጋገር ነው። ግን አንዱ የአንዱ የበላይ አንዱ ሌላውን ተቆጣጥሬ እኔ ለማለሁ እኔ ከብራለሁ ሌላውን አክስሬ ማለት ያ ግምት ሊኖር አይችልም። ያንን ማስጠንቀቅ ነው። ለዚህ ነው ተደራዳሪዎች ጠንካራ ሰዎች መሆን አለባቸው። የኢትዮጵያን ሁኔታ በዝርዝር የማስረዳትና መብታችንን የማስረዳትና ጥንካሬያችንን እንዲያውቁ የማድረግ ጉዳይ እና የምንችለውን ያህል ከዚህ ድርድር ማግኘት ነው። መቼም ድርድር ሲባል ትንሽ መስጠት አለ፣ መሀል መሀል ሜዳ መሀል ቦታ ላይ መገናኘት ነው። ግን የኢትዮጵያን መሰረታዊ ጥቅም የማይጥስ እና የኢትዮጵያን ተከብራ የምትኖርበትን ሀብቷን በምትችለው አቅም እንድትጠቀምበት የሚያስችል ስምምነት ላይ እንዲደረስ ያለው አማራጭ ድርድር ብቻ ነው።
ሻለቃ፣ ግን አሁን ኢትዮጵያ ባለችበት ሁኔታ እንደሚያውቁት ሰው ራሱ ደጋግመው የጻፉትን ጽሁፍ አይቻለሁኝ እና ምንድን ነው የሚሉት ሰው ራሱ ኢትዮጵያ አሁን almost failed state የሚባለውን መስፈርት የምታሟላ በጣም ደካማ የሚሏት ኢትዮጵያን። እና ኢትዮጵያ በዚህ ደረጃ ደካማ ሀገር ከሆነች እንዲህ አይነት በጣም ከባድ የሆነ የሀገርን ብሔራዊ ጥቅም ያውም በዘላቂነት ሀገርን ሊጎዳ የሚችል ድርድርን ማድረግ የሚፈልግ ሀገር ባለበት ሁኔታ ተቋቁማ ጥቅሟን ማስከበር ትችላለች ወይ? አይፈትንም? አይከብድም ወይ?
ከባድ ነው። ለዚህ ነው የሚደፍሩን እኮ፣ ሁሉም የሚደፍረን እኮ። ኢትዮጵያ አሁን ጠቅላይ ሚኒስትር አብይ እየሄደ በየቦታው እየሳቀ ምን እያለ normal ሁኔታ ለማስመሰል ይሞክራል እንጂ ሁሉም ገምቶን ጨርሷል። ኢትዮጵያን ገምቶ ጨርሷል። ኢትዮጵያ ወድቃለች። ያለፈው ዓመት ኢትዮጵያ failed state ነች ስል አንዳንድ ተቺዎች ነበሩ። ዛሬ ምን ይላሉ? መውደቅ እኮ ይሄ ነው፣ በቃ ይሄ ነው መውደቅ ነው። ሌላ እንግዲህ የቀረው አሁን ፈራርሶ በየመንደሩ ሁሉ ጦርነት እንዲከፍት ማድረግ ነው። እዛም እንደርስበታለን። እና failed ማለት ይሄ ነው። ዛሬ ኢትዮጵያ ይሄ ረኔ ለፎር የጻፈውን ትናንትና የጻፈው ምናልባት ብዙ ጊዜ ኢትዮጵያውያኖች የበለጠ ፈረንጅ ሲጽፈው ነው የሚገባቸው የበለጠ የሚያምኑት። የጻፈውን እናነበው ትናንትና ከትላንት ወዲያ የጻፈውን እና ይህንኑ ነው የሚገልጸው። ኢትዮጵያ ወድቃለች፣ ተንኮታኩታለች እና ዛሬ ህዝብ በአገሩ መነቃነቅ የማይችልበት፣ ኢኮኖሚ ኢንቨስትመንት ማድረግ የማይቻልበት፣ መንግስት አለ የማይባልበት እና ያ ሁኔታ ነው ያለነው። Failed ማለት ወደቀች ማለት ይሄ ነው። ዛሬ ከድሮ 10 ነበር፣ አሁን ከመጨረሻው አምስቱ ጋር አብራን ያለችው እና እንዲያውም ማስጠንቀቂያ ሲሰጥ International Crisis Group ይህንን የሚሰራ ነው። አብረናቸው ነው የምንሰራው ከነሱ ጋር የምሰራው ድርጅት የምሰራበት ድርጅት እና የእነሱ መለኪያ ይሄ ነው። አሁን ወደ ሶስት ሀገሮች ነው መጠንቀቅ ያለብን በሚመጡት አመታት። ኢትዮጵያ አንዷ ነች። የሚያስቅ ነገር አይደለም። ይሄ አብይ እየሳቀ በየቦታው ይናገር የሚያስቅ ነገር አይደለም። ዛሬ የሚያስቅ ጊዜ ነው። የሚያሳዝን ጊዜ ነው። አዲስ አበባ እየሄዱ አትክልት የሚተከልበት ጊዜ አይደለም። ዛሬ ቁጭ ብሎ እንዴት ነው ይህችን ሀገር የምናድነው? እንዴት ነው ይህችን ሀገር ከትርምስ የምናወጣው? እንዴት አድርገን ነው ይህችን ሀገር ክብሯን የምንመልሰው፣ አንድነቷን የምንመልሰው ብሎ seriously serious ከሆኑ ሰዎች ጋር የምንነጋገርበትና አንድ ካርታ፣ አንድ መንገድ ማዘጋጀት፣ ፍኖተ ካርታ ማውጣት ያለብን ጊዜ ነው። ከዚህ የበለጠ የት ድረስ ኢትዮጵያ የት ምን ትሁን እንግዲህ? ግን የኛ ህዝብ ግን ምንድነው በተለይ የምናየው ዛሬ አንድ ነገር አሁን ሰሞኑን ግድብ ነው የሚወራው። ዛሬ ለትንሽ ቀን ይሄ ነው። የዛሬ 3 ሳምንት 4 ሳምንት የሚወራው ምን ነበረ? መላው ኢትዮጵያ የወጣለት 21 22 23 ልጆቻችን ተገድተዋል ተብሎ መላው ኢትዮጵያ ወጣ፣ አለቀሰ፣ አዘነ፣ ድምፁን አሰማ፣ ተረሳ። ዛሬ እነሱን የሚያነሳ ሚዲያም የለም። የሚያስፈልገውን መልስ ሰጥቷል። ተገምተዋል። ኢትዮጵያ ህዝብ ግድ የትም አይደርስም ተብሏል። የትም አይደርስም ተብሏል። ስለዚህ የትም አንደርስም እና ዛሬ ግድቡም እንኳን ባይፈርምም ትንሽ ወራት ነው የሚሆነው የፈለገውን ቢያደርግ። እና ዛሬ እንደዛ ያለ ህዝብ ነው ያለ ነው። ዛሬ እንደዛ ያለ ደረጃ ነው ያለ ነው። ምንም ነገር እንደተፈለገው ተደርጎ እየተረሳ እየተረሳ memory ያችን አጭር ነው። የማሰብ የማስታወስ ችሎታችን አጭር ነው። ዛሬ አፍንጫችን ላይ ያለውን ነው እንጂ ትላንት ከትላንት ወዲያ የደረሰውን ነገር ሁሉ እየረሳን እየረሳን ዛሬ እንደገና ጠቅላይ ሚኒስትሩ ወጥቶ አንድ ነገር ቢናገር ይደነዛል ሰው። አቤት አቤት ይህን የመሰለ መሪ ተብሎ ይደነዛል። ያለቀውን ህዝብ፣ እዚህ ደረጃ የደረስንበትን ሁኔታ፣ ስንት ህዝብ እንደተሰቃየ፣ ስንት ህዝብ እንደተፈናቀለ፣ ስንት ህዝብ ስቃይ እንደደረሰበት፣ torture እንደሆነ ይህንን ረስተነዋል። እስረኛ በመንግስት መልካም ፈቃድ ትልቅ ወንጀል የፈጸሙ እስረኞች መፍታት ነው። ለፖለቲካ እስከጠቀመ ድረስ ይፈቱ። ይሄ ነው ያለው የተያዘው። ምናልባት የፖለቲካ ካርድ የፖለቲካ መጠቀሚያ እስከሆነ ድረስ ይሄ ምንም ረካሽ ፖለቲካ ስለሆነ የትም አያደርሰንም። ሰውን መሪን የሚያስከብረው ትልቁ ነገር መሪን የሚያስከብረው አገሩን unite አድርጎ አንድ አድርጎ ጠንካራ ውሳኔዎችን መወሰን ሲችል ብቻ ነው። Hard decision፣ ጠንካራ፣ ከዚህ ካለንበት ማጥ እንድንወጣ ጠንካራ ውሳኔዎች መወሰን አለባቸው። ያ ለፍልፈን ለፍልፈን ጨርሰናል። አሁን አልቋል። ከእንግዲህ ወዲያ ሀሳብ ብናቀርብ it's too late። ከእንግዲህ ወዲያ ዘግይተናል። አሁን ከእንግዲህ ወዲያ የምንሄድበት ሌላው ሁላችንም የምንመካከረው በውጭ ያለን ሰዎች እንዴት አድርገን ነው እልቂቱን መቀነስ የምንችለው፣ እንዴት አድርገን ነው የባሰ ችግር ውስጥ እንዳትገባ ኢትዮጵያን ማድረግ የምንችለው የሚለውን እየተመካከር ነው ለማቆም፣ ብዙ እልቂት፣ ብዙ ህዝብ እንዳያልቅ፣ ብዙ ህዝብ እንዳይፈናቀል፣ ህዝብ እርስ በርሱ እንዳይብላላ እንዴት ነው መርዳት የምንችለው እያል ያን አሁን በሞላ ቦታ በሞላ ዲያስፖራ ውስጥ ያለ ሰው የሚነጋገር ይሄንን ነው። ሌላውማ አቅጣጫውን ያዘ፣ ምክር ተመከረ አል ይሄን አድርግ ያን አድርጋል፣ ያንን ያዳመጠን የለም። እና ስለዚህ እግዚአብሔር ደግ ዘመንን ያምጣልን። መቼም ሁሉም እስላሙም ክርስቲያኑም ሁሉም ህዝብ ጸሎት ላይ ነው ያለው ይታያል። እና ለጸሎቱ ብርታት የሚያድንን ነገር ካለ እሱን እንጠብቃለን እንጂ የሚመጣው ዘመን ክፉ ነው።
ሻለቃ አሁን የነገሩኝ ማለት ነው እንግዲህ በዚህ ደረጃ ሀገሪቱ ብሔራዊ ጥቅሟን እንኳ ለማስጠበቅ አቅም በሚያሳጣ ሁኔታ ውስጥ ነው ያለች። እርስዎም ገልጸውታል። እኔም የማምነው የኔም እይታ ተመሳሳይ ነው። እና አሁን እርስዎ ከኢትዮጵያ ሕዝብ ምንድን ነው የሚጠበቅ? አሁን ከዚህ ከስምምነቱ ከዚህ ከድርድሩ ጋር በተያያዘ እንኳ ብዙ የፖለቲካ ኃይሎች ዝም ነው ያሉ፣ በቃ ምንም እየተፈጸመ እንዳላይደለ የስምምነቱን የድርድሩን አቅጣጫ አካሄድ አይተው ባለሙያዎች ተገቢ አይደለም፣ ትክክል አይደለም፣ ይሄ ነገር ሀገራችንን ብሔራዊ ጥቅማችንን ይጎዳል፣ ብሔራዊ ኩራታችንን የሚጎዳ ነው፣ ዘላቂ ጥቅማችንን ችግር ላይ ነው የሚጥል ሲሉ ብዙ ኃይሎች በዝምታ ተውጠው ነው የምናየው። ብዙ በተለይ ደግሞ ከስርዓቱ ጋር አብረው የተሰለፉ ተቃዋሚ የፖለቲካ ድርጅቶች አሉ የተደመሩ የሚባሉት እና ምንም ነገር አናይም ነበር። የተወሰኑ ሚዲያዎች አሁን በእኛ በኩል ስንጮህ ነበር እና እንዲህ አልፎ አልፎ አንዳንድ ሚዲያዎች ይላሉ እንጂ አጠቃላይ ዝምታ ነው ነበር። ከነዚህ ኃይሎች ከኢትዮጵያ ሕዝብ ከተለያዩ አካላት ምንድን ነው የሚጠበቅ? ሀገራችን ችግር ውስጥ ነች። እዚህ ከድርድሩ ጋርም በተያያዘ ብሔራዊ ጥቅሙ አደጋ ላይ ወድቋል እና ሰው ምንድን ነው ማድረግ ያለበት? ሰው የሚመክሩት ነገር ካለ።
አዎ፣ መቼም እኔ በዚህ እድሜ ትልቅ እድሜ ነው ያለኝ። ብዙ አይቻለሁ፣ ብዙ ተገንዝቤያለሁ። ወዳጆቼ ሁሉ አልቀዋል በጦር ሜዳ። ስንት ህዝብ ሲያልቅ አይቻለሁ ለዚች ኢትዮጵያ። እና ዛሬ የማየው ነገር መቼስ ብዙ ያሳዝነናል። በእኔ በነበርኩበት ጊዜ ፉከራና ሽለላ ሰውን ያነሳሳል። የሚሸለለው የሚፎከረው የዛ ጊዜ ዝም አይባልም፣ ተነስቶ ይሄዳል፣ ይሸበራል። ያረፈው ልቤት ደግሞ ተነሳ ነው የሚለው ሲፎከር ሲሸለል። በቃ እኔም በእኔም ጊዜ ወታደሮች ፉከራ ሽለላ ከተጀመረ ማቆሚያ የለም። በቃ ተነሳ ሄደ ነው። ዛሬ ፉከራ ሽለላ entertainment ነው። በቴሌቪዥን ቁጭ የምንመለከተው ነው። ወይም ደግሞ ተወረሮ ያሉ ብቻ ለመጨፈሪያና ለመታያ ሆኗል። እንደዚህ ያለ ዘመን ዛሬ ወንድ ጠፋ፣ ሴቱም ጠፋ፣ አድርባዩ በዛ። ከኔ ፕሮፌሰር ጌታቸው ጋር ሆነን አንዳንድ ብዙ ስራዎች ሰርተናል። ባለፈው 7፣ 8፣ 9 ዓመታት አብረን የኢትዮጵያን ፍኖተ ካርታ አውጥተን ስንመካከር የነበርነው ሰዎች ሁሉ፣ ልክ አንድ አይነት መስመር የያዝን ሰዎች ሁሉ ዛሬ አዲስ አበባ ገብተው የማናውቃቸው ሰዎች ሆነዋል። ፈጽሞ ፈጽሞ ሊያዩንም አይፈልጉም፣ ሊያዳምጡንም አይፈልጉም። ምንድን ነው እንደዚህ ያደረጋቸው አላውቅም፣ ግራ ይገባኛል። በእኛ እድሜ ያሉ ከኔ እነሱ ናቸው፣ ወጣቶች ናቸው። ግን ተግባብተን በብዙ ነገር ተግባብተን ቁጭ ብለን አንድ ጊዜ የአማራን፣ ኦሮሞን፣ ሶማሌን፣ አፋርን፣ ግንቦት ሰባትን እና ሲዳማን የደቡቦች ህዝብንም ጠቅላላ የነሱን አመራር ሰብስበን የኢትዮጵያ አሸጋጋሪ ኃይል እንዲሆኑ አንድ አቋም እንዲይዙ ተስማምተን አንድ ቦታ አውሮፓ ሄደን 5 ቀን ሙሉ በዛ ሆቴል ውስጥ ቁጭ ብለን፣ ባላገር ውስጥ ቁጭ ብለን 5 ቀን ሰው ሳናይ እንደዚሁ ጠዋት ማታ ስንጨቃጨቅ ስንነጋገር ምን ስንል፣ እንዲያውም የኦጋዴን National Liberation Front ም ጠርተናቸው እነሱ በኢትዮጵያ ክልል ውስጥ መስራት አንፈልግም አሉ። ኢትዮጵያ የምትባለውን ነገር እና የመገንጠል ዓላማ ስላላቸው እዛ ሊገቡ አልቻሉ። ሌሎቹ ተስማምተን ተጨቃጭቀን ተነጋግረን ያ ወዳጅነት ፈጥረን ከነዚህ ወዳጅነት ፈጥረን በጣም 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 የሚገርም ወዳጅነት አድርገን ኢትዮጵያ እንግዲህ ውስጥ ተስፋ አላት። በዚህ ደረጃ ተስፋ እኔ ነበርኩ ብቻዬን የማደርጋቸው። በዚህ ተስፋ እንደዚህ በጣም ነው ደስ ያለኝ። በጣም ከዛ ፈረሰ። አሁን እነዛ ሰዎች አዲስ አበባ ተመልሰው ሌላ አቋም ነው የያዙት።
ለምንድን ነው የፈረሰ? ምንድን ነው የተከሰተው? ከተስማማችሁ በኋላ እንዴት ፈረሰ?
ሁኔታዎች ቀደሙ። ኢትዮጵያ ውስጥ ያለው ሁኔታ ቀደመ። አንዳንድ እድሎች ተገኙ ለአንዳንድ ሰዎች እዛ መካከል በቃ ገቡ። በቃ አሁን ጭራሽ አንደኛው ምን ብሎ ጻፈ? የሚገርም ነገር እኮ ነው። ሲጽፍ 3000 ዓመት ኢትዮጵያን ገዝታችኋል፣ ሻለቃ 3000 ዓመት ኢትዮጵያን ገዝታችኋል፣ ከዛሬ ጀምሮ ደግሞ 3000 ዓመት እኛ እንገዛለን ብሎ ጻፈልኝ። በፌስቡክም አወጣው። ትልቅ ሰው ነው፣ የተማረ ሰው ነው። ወዳጄ ጓደኛ አድርጌ በዚሁ በትግሉ ምክንያት እንደዚህ ያለ ምንድን ነው የሚለውጣቸው? እንደዚህ ላለሁኝ ምንድን ነው እንደዚህ የሚለውጣቸው? ሌሎቹም በአማራም በሌላም ብትል ከመለፍለፍ ባሻገር ከመናቆር ባሻገር ተግባራዊ የሆነ ስራ ላይ ለመስራት የሚችሉ ኃይሎችን አላየንም፣ ማየት አቃተን። ስለዚህ generation ኑ ተወልዷል። እኛ ዝም ብለን የምንለፈልፈው እንጂ ትውልዱ ሌላ ነው። ዛሬ ትግሉ ጦርነቱ ያለው ቅድም እንዳልኩ ነው። ይሄ በድሮን ውጊያ ሄዶ እዛ ተዋጋው ብሎ እንደሚመጣ ሁሉ እነዚህ ደግሞ በፌስቡክ እና በእንትን ተዋግተው በቃ ቤቱ ሲገባ አልኩት ዛሬ ብሎ ይገባል። በቃ በፌስቡክ በ social media የሚሳደቡን ተሳድቦ በቃ ጦር ሜዳ ውሎ እንደመጣ ሰው ነው። እንግዲህ ለሱ ውጊያ ነው። በተግባር መሆን አለበት። ዛሬ ሄዶ protest ማድረግ አለበት። ሜዳ መውጣት አለበት። በግድ ሄዶ ሰላማዊ ሰልፍ ማድረግ አለበት። ሰላማዊ ሰልፍ አድርጎ ጥያቄው ማቅረብ አለበት። ዛሬ ባይሆን ነገ፣ ነገ ሁለተኛ፣ ሶስተኛ፣ አራተኛ፣ የአንድ ቀን አይደለም protest። በተደጋጋሚ protest ማድረግ አለበት። የለም አንድ ቀን ተሰለፈ፣ ሆ አለ፣ ጨፍሮ ገባ ቤቱ አለቀ። ስርዓት pressure መብዛት pressure መፍጠር አለብን። Unity መፍጠር አለብን። የሁሉንም ዓላማ ያቀፈ የአማራን ብቻ ሳይሆን ዛሬ እኮ ሁሉንም የሚያጣው ኦሮሞም ነው የሚያጣው እኮ፣ አማራም ነው የሚያጣችን ሀገር እኮ።
እውነት ነው።
የማንም ሀገር እኮ የማንም ሀገር አትሆንም እኮ። ስለዚህ የአማራ የኦሮሞ ጉዳይ አለ፣ የጉራጌ የደቡብ የምን አይደለም፣ የሶማሌ አይደለም፣ የትግሬ አይደለም፣ ሁላችንም የምናጣት እኮ። ስለዚህ የሁሉን አጀንዳ ያቀፈው ነገር አድርገን እናርግ ብለን የዛ ጊዜ ሀሳብ ያቀረብኩት የዛሬ ዓመት December እዛ በአዲስ አበባ በነበርኩበት ጊዜ ያ አመለጠ ያድል። ዛሬ ሁኔታው ተለወጠ። የዛ ጊዜ ግን ያ የቀረብነው ሀሳብ ተግባራዊ ቢሆን ኖሮ እዚህ አንደርስም ነበር። አሁን ተጨመላለቀ ሁኔታ።
የጋራ የሆነ እንኳን የሚያሰባስብ ሀሳብ ጠፍቷል። እኔ አሁን የምታዘበው ነገር አለ። ሁሉም የራሴ በሚላት አካባቢ ብቻ ተወስኖ የራሱ እሱ ራሱ ባልተግባባበት ሁኔታ በእያንዳንዱ አካባቢ እንኳ አካባቢያችን በሚሉት ውስጥ እንኳ ያሉ ኃይሎች ለመስማማት ለመግባባት እንኳ አልቻሉ። እንኳን አጠቃላይ ብሔራዊ የሆነ አንድነት በሚፈጥሩ ሀሳቦች ዙሪያ ለመሰባሰብ እና የሀሳብ ድርቅ ያለ ይመስለኛል። ሁሉንን አንድ ላይ አሰባስቦ ሊይዝ የሚችል ሊያቆራኝ የሚችል ከዛ ውጭም ወደፊት መጠው ህብረተሰቡን ወደ አንድ ሊያመጡ የሚችሉ ሰዎችንም አናይም እና ሰውን ይህንን አስተውለው አይተውታል።
ሀሳብ ስትል ሁሉን የሚያሰባስብ ሀሳብ ጊዜ እያለፈ መጣ። ይህንን እንግዲህ እንደምታውቀው የሀገራችን ህዝብ በጣም በአብዛኛው በአለቆች ላይ ይተማመናል፣ በመሪዎች ላይ ይተማመናል። ከመሪ ከመጣ ብዙ ጊዜ በተለይ አሁን ከአብይ አህመድ እንደዛ መጀመሪያ እንደጀመረው ቢሆን ኖሮ ሀሳብ ቢያቀርብ ሁሉን የሚያቅፍ ሀሳብ ቢያቀርብ በእውነቱ ኢትዮጵያን ትንሽ ተቃራኒዎች ይኖራሉ። በአብዛኛው በአንድ ዓላማ በአንድ ዙሪያ ማሰባሰብ ይቻል ነበር። በአንድ ዓላማ ዙሪያ አልተቻለም። አሁን ግን ሀሳቡ ተለያየ። በጣም በጣም እንትን ሆነ፣ sharp የሆነ ክፍፍሎች ተፈጠረ። አሁን ያንን እንደገና መልሶ ለመጠገን አስቸጋሪ ሆነ እኮ። አሁን እኮ ሚዲያ ብቻ ሚዲያ እኮ አሁን ሚዲያው ራሱ የሚጫወተው role እኮ ሚዲያው proliferate አድርጎ ተስፋፍቶ regulated ያልሆነ ሚዲያ፣ በህግ ያልተገዛ ሚዲያ፣ በኦሮሞ ሚዲያ አለ፣ የአማራ ሚዲያ አለ፣ የጉራጌ ሚዲያ አለ፣ የደቡብ ሚዲያ አለ። ሁሉም በሚዲያ በዛ በራሱ ቋንቋ የሚፈልገውን ተናግሮ ህዝብን በዛ ሀሳብ ዙሪያ ለማሰባሰብ የሚፈልግበት ጊዜ የቱ ሚዲያ ነው የሚከተለው? ለመሆኑ regulation ም የለም እኮ፣ unregulated እኮ ነው ሚዲያ። ይሄ ራሱ ትልቅ አደገኛ ነገር ነው። ትልቅ አደገኛ ነገር ነው። ዛሬ የትግሬ ወዳጆችን ሳናግራቸው ብዙ የሚመለከቱት የወያኔን ቴሌቪዥን ጣቢያ ነው። ኦሮሞዎች ብዙ የሚመለከቱት የኦኤምኤን እንደዚህ፣ አማራ የአማራ ነው የሚመለከተው። የሲዳማም እንደዚህ ተጀምሯል። ሁሉም በየቦታው እየተጀመረ ነው። ያ አይደለም ሀሳባችን ከፋፈለው። አሁን እኮ አንድ ተመሳሳይ ሀሳብ ሊኖረን አልቻለም። ይሄንን እንኳን regulate አድርጎ regulate ለማድረግ የሚያስችል አቅም የለውም። የፈለገውን hate speech የሚፈልገውን ቋንቋ ካፉ እየተፋ ሰውን የሚያጣላ፣ ሰውን የሚያብላላ፣ ሰውን የሚያናቁር በህግ አይጠየቅም። እንዴት አድርጎ ማሰባሰብ ይቻላል? አሁን ምንም ምንም የዘገየ ጉዳይ የዘገየ ነው። ይሄ ደግሞ አቅም ያውቃል፣ አብይ ያውቃል፣ ያውቃል፣ ሲናገር በደንብ ይናገራል፣ ያውቃል። አልፈለገም ወይ አልቻለም። ስለዚህ መቼም እኛም ድሮም ቢሆን እሱም ቢሆን አሻግሮ ማንም መሪ ይሁን በተለይ እኔም ያልኩ የዛ ጊዜ እሱ አሸጋጋሪ ሆኖ ህዝብን አንድ ላይ ያሰባስብ የዛሬ ዓመት ነው። አንድ ዓመት አጭር ጊዜ ይመስላል፣ ግን በኢትዮጵያ ውስጥ ግን የተደረገው በዚህ ዓመት ውስጥ የተደረገው ለውጥ የሚገርም ነገር ነው። ጠቅላላ ትርምስ አደረገ። ኢትዮጵያን ትርምሷን አወጣት። ኢትዮጵያ ወደ ኋላ እንደገና ተመልሳ ያቺ ኢትዮጵያ ለመሆን ብዙ ትግል ይጠይቃል። ተስፋ መቁረጥ አያስፈልግም። ነገር ግን ብዙ ትግል ይጠይቃል። ይሄ ደግሞ ወጣቱ ነው የወጣቱ ነው። እኛ መቼስ ከሚሰማን አንጻር የምናገር ነው። አልፎ አልፎ የምናገረውም ይሄ ኃላፊነት ስለሚሰማኝ ነው እንጂ እኔ ስለተረፍኩ እግዚአብሔርን አመስግኜ ከሞት እና ከብዙ ጓደኞቼ ከሞቱበት ሁኔታ ስለተረፍኩኝ እድሜ ከሰጠኝ አንዳንድ ነገር ልናገር ብዬ ነው የምናገረው እንጂ ጊዜው የኛ አይደለም።
እኔ በሱ እኮ አላምንም ሻለቃ፣ ጊዜው የሁላችንም ነው። እኔ የማምነው ነገር አለ። እናንተ በትምህርትም በተሞክሮም ማለት ነው ከኛ ትሻላላችሁ። እኛ ገና ወጣቶች ነን። ብዙ ነገር አይታችኋል። እናንተ ብዙ ነገር ተምራችኋል። ከህይወት የተማራችሁት እጅግ ብዙና ሰፊ ነው እና በጣም የእናንተ ሚና ከምን ጊዜውም በላይ ዛሬ ሀገራችን ያስፈልጋታል። ከፊቱ ናችሁ ልትመሩን ይገባል ብዬ አምናለሁኝ። ለምሳሌ አሁን የእኛ ሚዲያ መድረክ ይፈጥራል። ሁሌም ሁሌም ቢሆን በራችን ክፍት ነው ለእናንተ። የእናንተ ድምፅ ከምን ጊዜውም በላይ ያስፈልገናል ብለን እናምናለን እና እየመጣችሁ ሀሳባችሁን ብታጋሩን፣ አቅጣጫ ብታሳዩን፣ ብትመክሩን፣ የማይሰማም እንዳለ ሁሉ የሚሰማ በርካታ አለ። ሀገርን ደግሞ የሚያቀኑ ሁሉም ላይሆን ይችላል። አንዳንዴ የተወሰኑ ሀሳባችሁን የተረዱ ቅን ኢትዮጵያውያን ተሰባስበው ይህችን ሀገር ከገጠማት አደጋ ሊታደጓት ይችላሉ ብዬ ነው የማምነው እና ሚናችሁ አሁንም ቢሆን ከፍተኛ ነው ለማለት ነው ሻለቃ።
አይመስለኝም። አንተ ቅን ስለሆንክ በአንተ ሀሳብ በአንተ ግምት ይሆናል እንጂ በፍጹም የሚያዳምጥ የለም፣ የሚያነብም የለም፣ የሚያዳምጥም የለም። አዳምጦም ደግሞ ያን ተግባራዊ ለማድረግ የሚፈልግ በአብዛኛው አይደለም። አሁን ምናልባት ይህን ካዳመጠ በኋላ comment ኡን ከስር ብታይ ይሄ ደግሞ ሻለቃ ምን ይቀባጥራል ይልሃል። ወይም ደግሞ ግን እኔ ከእሱ የተሻለ አውቃለሁኝ፣ ከሱ የተሻለ አንብቤያለሁኝ፣ ከእሱ የተሻለ ብዙ ልምድ አለኝ። ትንሽ እንደው ይሄንን እንኳን consider አድርጎ ምናልባት እኮ የሚናገረው ትንሽ ቁም ነገር ይኖረዋል ብሎ እንኳን ያንን ለማሰብ አይፈልግም። ጊዜ ሰጥቶ ይሄንን መልእክት ካዳመጠ እንኳን ለትችት ነው የሚሽቀዳደመው እንጂ እንዴ ምንድን ነው ብሎ በበጎ መርምሮ ነገሮችን እስኪ ይሄስ ብናደርግ የሚል ህዝብ የለም። እንደዚህ የሚያነብ የለም፣ የሚያዳምጥ ትናንሽ ነገሮች አጫጭር ነገሮችን ነው የሚያዳምጠው። Social media ነው፣ አዋቂ ነው። እኔ እድሜ ልኬን በሞላ አሁን 20 ስንት ዓመት ከሀገር ቤት ከወጣ በኋላ ጥናት ላይ ነው ያለው። አውቃለሁ ከብዙ ነገሮች ጋር። እኔ እንደው አንድ ነገር ጽፌ ጽፌ አንብቦ የማያውቅ ሰው፣ ምንም የማያውቅ ሰው ሲተች ያሳዝነኛል፣ ያሳዝነኛል። ያንን ደክመህ ጽፈህ አንድ ወረቀት ለማበርከት ስንት ነገር ደክመህ የጻፍከውን ነገር አንብቦ ከጨረሰ ሙልጭ አድርጎ ነው የሚሰድብህ። ያላነበበ ሰው፣ የማያውቅ ሰው፣ ያልተማረ ሰው፣ ለመማር የማይፈልግ ሰው፣ እንደዚህ ያለ ህዝብ ነው ያለን። ማዳመጥ የማይፈልግ፣ ትዕግስት የሌለው፣ በመንፈስ በትንሽ ቃላቶች ብቻ የሚሸ እንደዚህ ያለ ነው ያለን ህዝባችን። ታላቅ የማያከብር የለም፣ ቀርቷል። እሱ ይሄ ቀርቷል፣ ኢትዮጵያ ውስጥ ቀርቷል። ምንም ኢትዮጵያ ውስጥ ቀርቷል። አጫጭር ነገር ብቻ ወደ የሚያዳምጠው እንጂ አንብቦ ታሪካችንን የሚረዳ ህዝብ። ለዚህ ነዋ ዛሬ እኮ ብዙ የታሪክ ፋብሪካ እኮ እየተቋቋመ ነው። በቀላሉ ነው የሚሸወደው የኛ ህዝብ። በኦሮሞ ታሪክ እያወጣ እየሸወደን ነው። አዲስ ፋብሪካ ያቋቁሟል። ሌላውን ብሔረሰብ እንደዚሁ የተለያየ ብዙ ፋብሪካ፣ የውሸት ፋብሪካ ተቋቁሟል በብዛት የታሪክ ፋብሪካ። ያንን ታሪክ ፋብሪካ ለመቋቋም አይችልም። ምክንያቱም የተነገረውን ብቻ ነው የሚያዳምጠው። የለም አይደለም ብሎ ለመናገር አይችልም። አላነበብማ። ነገር ግን ማህደር ውስጥ አሉ፣ መጽሐፎች ውስጥ አሉ። ትንሽ ቢከታተል ያንን ሰው ያ የሚናገረውን ሰው challenge ማድረግ ይችላል። ግን ያ የሚናገረው እንዳለ ይቀበላል፣ አጫጭር ነገር ይቀበላል፣ በዛው ይሸወዳል፣ አያነብም። በዚህ ምክንያት ነው የሚያሳዝንን ይሄ ትውልድ። ለማናቸውም ኢትዮጵያ ስንት ሺህ ዓመት የኖረች ሀገራችን ስለሆነች ይሄ በአገር እድሜ ሲለካ ያለንበት ጊዜ በጣም ትንሽ ነች፣ ትንሽ ነች። ስለዚህ ይሄ የትንሽ ጊዜ ፈተና ሊሆን ይችላል ብዬ አስባለሁ። እና እግዚአብሔር ይጠብቃት ኢትዮጵያ።
እሺ ሻለቃ፣ የመጨረሻ አንድ ጥያቄ ልጠይቀው። ዛሬ ስላገኘሁት ነው የቻልኩትን ያህል መልስ ለማግኘት እየሞከርኩ ያለሁት በተለያዩ ጉዳዮች ላይ ከምርጫ ጋር ተያይዞ ማለት ነው። እሱም ከዚህ በፊት ያሉ ይመስለኛል፣ ከተሳሳትኩ ያርሙኛል። አሁን እሱ ሲገልጿት ኢትዮጵያ ትልቅ ችግር ውስጥ መስቀለኛ መንገድ ውስጥ ያለች ሀገር ናት። ነገ ሀገራችን ትርምስ ውስጥ ልትገባ የሚችልበት እድል ሰፊ ነው። በርካታ ኃይሎች የምንገባበትን ገደል እያዩ እየተሽቀዳደሙ ነው ወደዛ። እና በዚህ ሰዓት ይሄ ብሔርተኝነቱ በጦዘበት ሰዓት፣ ለሀገር ለሕዝብ አደጋ በሆነበት ሰዓት እንደው ምርጫ ውስጥ መግባት ተገቢ ነው ወይ? ማለት ብዙ ሰዎች ያነሱታል ይሄንን እና ምርጫ ውስጥ መግባት የበለጠ እዛ ውስጥ የምንገባበትን ጊዜ ያፋጥነዋል ይላሉ። እና እንደው እርስዎ እንዴት ነው የሚያዩት?
አዎ፣ ይሄ ምርጫ አስፈላጊ ምርጫ አይደለም። ምርጫ መካሄድም የለበትም ኢትዮጵያ ውስጥ በአሁኑ ጊዜ። ምርጫ የሚካሄደው በአዲስ ህገ መንግስት ነው። ህገ መንግስት ይሄ ህገ መንግስት ከፋፋይ ህገ መንግስት፣ ዘረኛ ህገ መንግስት እያለ በዚህ ህገ መንግስት ተመርቶ ምርጫ ማካሄድ እንትን ነው፣ ሌላ ትርምስ መፍጠር ነው። ምርጫ መካሄድ የለበትም። መሆን ያለበት የሽግግር መንግስት ለመቋቋም ያለበት ህገ መንግስትን የሚያረቅ አንድ ኮንቬንሽን ተቋቁሞ ሁሉን የኢትዮጵያን ህዝብ የሚወክል ከፓርቲ አባል ያልሆነ አባላት ተሰብስበው የፓርቲ አባላት ያልሆኑ ሊቆች፣ አዋቂዎች በእድሜም በእውቀትም በጾታም በእምነትም የተለያየ አስተዋጽኦ ያደረጉ ሰዎች ተሰባስበው ህገ መንግስቱ ይርቀቅ። በዛ ህገ መንግስትና አዲስ election board ይቋቋም። Electoral board ደግሞ እሱ አይደለም የሚመርጠው፣ electoral board ኡ ያው ኮንቬንሽኑ ነው የሚመርጠው። ያ ተደርጎ ከዛ በኋላ ይሄ ፓርላማ ይሄ መንግስት ብልጽግና በለው ኢህአዴግ በለው ይፈርሳል። ፈርሶ ቢፈልግ እሱ እዛ ቦታ ላይ ተቀምጦ አሸጋጋሪ ይሁን፣ አሸጋጋሪ ይሁን። ዋናውን ግን ህገ መንግስቱን የሚያረቀው body፣ የ electoral board ኡን ኮሚሽኑ የሚመርጠው body ይሄ ኮንቬንሽን ይሆናል። ከዛ በኋላ ምርጫ ይካሄዳል አለ። ያ የዛሬ ዓመት ነው። አሁን በዚህ ዓመት ውስጥ በጣም polarize ስለሆነ፣ በጣም ስለተከፋፈለ ህዝቡ አሁን ያንን ማድረግ ይቻላል ብዬ አላስብም። ስለዚህ election ኑ ቢኖር ከተደረገም election ኑ የሚያደርገው ምንድን ነው? ሌላ controversy፣ ሌላ አስቸጋሪ ሁኔታ ድርብ ነው የሚመጣው። Layer ሌላ ይደረባል እና አሁን ሌላ ይመጣና ሌላ ችግር ባለብን ችግር ላይ ሌላ ችግር፣ የ election ደግሞ የምርጫ ውዝግብ ችግር ይሆናል። ያው ትርምሱ ይቀጥላል። ምክንያቱም አንድ ነገር ደግሞ ተጨመረ። የ election ጉዳይ ማንም ሁሉም አይስማማም። እርግጠኛ ነኝ ምርጫው ተካሄደ፣ ያው ዞሮ ኢህአዴግ ነው የሚሆነው። ዞሮ በዘር ላይ የተመሰረተ መንግስት ነው የሚቋቋመው እና ያ እንደሚያጣላ ምንም ጥርጥር የለውም። ሁሉም የሚስማማበት አሁን በዛ ምክንያት እርስ በርሱ ሲናቆር ሌላ ደግሞ ችግር ውስጥ እንገባለን። ምንም ለኢትዮጵያ መፍትሄ አይደለም ይሄ። ዋናው ግን ምርጫ የሚካሄደው ለምንድን ነው? በአሁኑ ጊዜ ጠቅላይ ሚኒስትር አብይ አህመድን አዲስ 5 ዓመት 6 ዓመት እንዲቆይ እሱን ለማንገስ የሚደረግ exercise ነው፣ ጥረት ነው።
ሻለቃ
እዛው ሊቆይ ቆይቶ አሸጋጋሪ ሆኖ እንትን ሊል ይችል ነበር፣ ግን አልፈቀደም። እሱ መመረጥ ነው የፈለገው። በዚህ መመረጥም አይባልም። መመረጥ እንደው በእንደዚህ ያለ አንዱ መነቃነቅ በማይችልበት፣ አማራ ኦሮሞ ሀገር መሄድ የማይችልበት፣ ኦሮሞ አማራ ሀገር መሄድ የማይችልበት፣ ሲዳሞ መሄድ እርስ በርስ ወደ በየቦታው እንደ ልቡ በነፃነት መነቃነቅ በማይችልበት፣ የፓርቲ ፕሮግራም ይዞ ፕሮግራሙን ማንጸባረቅ በማይችልበት ሁኔታ እንዴት አድርጎ ይሆናል? አሁን እንደምታየው የትም ቦታ መነቃነቅ አይቻልም። ለዛውም ደግሞ ጠቅላይ ሚኒስትሩ ከፋፍሎ ከፋፍሎ ለራሱ እንደሚመች አድርጎ ሁሉን ነገር አዘጋጅቷል። በጣም በጣም የተመሰቃቀለ ነገር ነው። ስለሱ መነጋገርም በጣም አስቸጋሪ ነው እና በጣም የሚያጸይፍ ነገር ነው። በጣም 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 የሚያሳዝን ሁኔታ ውስጥ ነው ያለ ነው። የልጅ ጨዋታ ነው የሚደረገው። የልጅ ጨዋታ ነው። ምንም ምንም ኢትዮጵያን ምንም ፋይዳ የማይፈጥር ነገር ነው፣ የማይፈጥር ምርጫ ነው። እናያለን። ምንም ሰላም እንደማያመጣ የታወቀ ነገር ነው።
ሻለቃ፣ ውይይታችን ከማጠናቀቃችን በፊት ለኢትዮጵያ ሕዝብ እንዲሁም ለተለያዩ የፖለቲካ ድርጅቶች ይመለከተናል ለሚሉ አካላት የሚያስተላልፉት መልእክት ካለ እድሉን ልስጠዎት።
አዎ፣ በተለያየ አጋጣሚ ያው እዚሁ በዛሬ ውይይታችን ላይ አንዳንድ መልእክትም ለማስተላለፍ ሞክሬያለሁኝ። ነገር ግን እኔ በአሁኑ ወቅት ደግሜ መናገር የምፈልገው ባለንበት ሁኔታ እና የአሁኑ ሂደት ሲታይ፣ ሲመረመር፣ ሲፈተሽ ለሁላችንም የማትበጅ ኢትዮጵያ ነች የምትሆነው። ወይ የተከፋፈለች ኢትዮጵያ ወይም ደግሞ እርስ በርሷ የምትዋጋ የምትተላለቅ ኢትዮጵያ ለማናችንም የማትበጅ ኢትዮጵያ ነች የምትሆነው እና ሁላችን የምንኖርባት፣ ሁላችን የምንከብርባት፣ ሁላችንም መብታችን የምናስጠብቅባት ሀገር እንድትፈጠር መስማማት መኖርብናል። ሌላ አማራጭ የለንም። ትግሬ መገንጠል አይችልም። የትም ቦታ ተገንጥሎ የሚሄድበት ቦታ የለውም። ትግሬ ኢትዮጵያ ነው። የኢትዮጵያ መሰረት ነች ትግራይ። የት ትሄዳለህ? የትም መሄድ አትችልም። ኦሮሞም የትም መሄድ አይችልም። ሌላ አገር የለውም። ኢትዮጵያ ነች ሀገሩ።
አማራም ሀገሩ ኢትዮጵያ ነው። ሌላ ሀገር የለም፣ የምንሄድበት የለንም። እቹ ክልል ውስጥ፣ እቹ መሬት ውስጥ እግዚአብሔር በታሪክ አጋጣሚ አሰባስቦ ያስቀመጠን እችን ሀገር ጠብቀን በሰላም ለመኖር ካልቻል እዝቹ ስንፋተግ ስንጋደል እንኖራለን። ደም መፍሰስ ከተጀመረ በስፋት ያለ ከአሁኑ የከፋ ደም መፋሰስ ከተጀመረ የማያቋርጥ ነው የሚሆነው። ሌላ አገር ብዙ አይተናል፣ ብዙ አይተናል፣ ብዙ አይተናል። አንድ ጊዜ warlords በየቦታው ከተፈጠሩ፣ በየቦታው ክልል የራሱን ክልል እየመሰረተ እሱ ጋር እንዳይደርስበት መሳሪያ ይዞ መዋጋት ከተጀመረ ከዛ በኋላ ከዛ ሁኔታ ትርምስ ውስጥ አውጥቶ ኢትዮጵያን ለመገንባት የሚያስችል ሁኔታ አይኖርም፣ እድል አይኖረንም። አሁን ያለችን የመጨረሻ እድል ነች የምንኖርባት። እያንዳንዳችሁ አዋቂዎች፣ አክቲቪስቶች፣ politician ኦች የምትለፈልፉላት ፕሮግራም ዴሞክራቲክ ሰላም፣ ስምምነት ሊፈጠር የሚችለው በሁሉም ብሔረሰቦች መካከል ስንስማማ ብቻ ነው። ልዩነታችንን አክብረን በሃይማኖትም ሆነ በጾታም ሆነ በዘርም ሆነ ልዩነታችን ተከብሮም ኢትዮጵያን እንጠብቃት። ካልጠበቅን ማናችንም የማንኖርባት አገር ነው የምትኖረውና አደራ የምለው ይሄንን ነው። የኔ ጌታ በጣም አመሰግናለሁ ይህን እድል ስለሰጠኝ።
ሻለቃ እጅግ በጣም ነው የማመሰግነው። ዛሬ በርካታ ጉዳዮችን የዳሰስነው። በተመልካቾች ስም ምስጋና እጅግ ላቅ ያለ ነው። ተመልካቾቻችን የዛሬ ፕሮግራማችን ይህን ይመስል ነበር። በሌላ ጊዜ በሌላ ጉዳይ ላይ እስክንገናኝ ድረስ ቸር እንሰንብት።